ክብር ለእግዚአብሔር ይሁን። ይህንን ማለዳ የሰጠን አምላክ የተመሰገነ ይሁን። በዚህ ማለዳ እንደ እግዚአብሔር ፍቃድ ከእግዚአብሔር ጋር ቃል እንማራለን። እግዚአብሔር ያስተምረናል። መልካም የሆነና ለነገ ስንቅ ዝግጅት የሚሆነውን ቃሉን ከአንድ ታሪክ እንማራለን። ሉቃስ ወንጌል ምዕራፍ 1 ቁጥር 39 ላይ ያለውን ሐሳብ አነባለሁ። እንደዚህ ይላል። ማርያምም በዛ ወራት ተነስታ ወደ ተራራማው አገር ወደ ይሁዳ ከተማ ፈጥና ወጣች። ወደ ዘካርያስ ቤት ገብታ ኤልሳቤጥን ተሳለመቻት። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ውስጥ ዘለለ። በኤልሳቤጥም መንፈስ ቅዱስ ሞላባት። በታላቅ ድምፅም ጮኸች፣ እንዲህም አለች፦ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። የጌታችን እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እነሆ የሰላምታሽን ድምፅ በጆሮ በመጣ ጊዜ ጽንሱ በማኅፀኔ በደስታ ዘሏልና፣ ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት። ማርያምም እንዲህ አለች፣ ነፍሴ ጌታን ታከብረዋለች፣ መንፈሴም በመድኃኒቴ ሐሴት ታደርጋለች፣ የባሪያይቱን ውርደት ተመልክቷልና። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ብርቱ የሆነው እርሱ በእኔ ታላቅ ሥራ አድርጓል። እርሱ በእኔ ታላቅ ሥራ አድርጓልና ስሙም ቅዱስ ነው። ምሕረቱም ለሚፈሩት እስከ ትውልድም ትውልድ ይኖራል። በክንዱ ኃይል አድርጓል። ትዕቢተኞችን በልባቸውም ሐሳብ በትኗል። ገዢዎች ከዙፋናቸው አዋርዷቸዋል። ትሑታን ከፍ ከፍ አድርጓል። የተራቡት በጎ ነገርን አጥግቧል። ባለጠጎችም ባዷቸውን ሰዷቸዋል። ለአባቶቻችን እንደተናገረው ለአብርሃምና ለዘሩ ለዘላለም ምሕረት ትዝ እያለው እስራኤልን ብላቴናውን ረድቷል እያለ ይቀጥላል። ክብር ለእግዚአብሔር ይሁን። ዛሬ በዚህ ማለዳ የምንመለከተው ማርያም ነፍሴ ጌታን ታከብረዋለች ያለችውን ሐሳብ አንስተን እንነጋገራለን። ለምንድን ነው ማርያም ነፍሴ ጌታን ታከብረዋለች ያለችው? ነፍሴ ጌታን ታከብረዋለች አለች። ይሄ የማርያም ሰላምታ ወይንም የማርያም መዝሙር ተብሎ ይታወቃል። ይሄ አሁን ያነበብኩት ክፍል ነፍሴ ጌታን ታከብረዋለች አለች። ለምንድን ነው ማርያም ነፍሴ ጌታን ታከብረዋለች ብላ የጀመረችው? ለምንድን ነው የዘመረችው? ለምንድን ነው ይህንን ሐሳብ የተናገረችው? ይሄ ወሳኝ የሆነ ክፍል ስለሆነ ይህንን ሐሳብ እንማማራለን። ክብር ለእግዚአብሔር ይሁን። እንግዲህ ማርያም ይህንን መዝሙር ለመዘመር የተነሳችበት ጊዜ በእስራኤል ታሪክ ወሳኝና የሽግግር ጊዜ ተብሎ የሚታወቅ ጊዜ ነው። እስራኤል ከግብፅ ወጥቶ ከነዓንን ከወረሰ በኋላ በመሳፍንቶች ዘመን ከ300 ዓመት በላይ ተገዝቷል። ከዛም በኋላ እግዚአብሔር የነገስታትን ዘመን አምጥቶ በነገስታት እየተዳደረ ረጅሙን ዘመን አሳልፏል። ወደ ባቢሎን ተማርኮ እስከሄደበት ጊዜ ድረስ የነገስታትን ዘመን አሳልፏል። ዘፍጥረት 3:15 ላይ ከሴቲቱ ይወለዳል የተባለውን ዘር ለማምጣት እግዚአብሔር አብርሃምን ጠራ። ከአብርሃም በኋላ ደግሞ የይሁዳን ነገድ አስነሳ። ከይሁዳ ነገድ ደግሞ ዳዊትን እንዳስነሳ እንመለከታለን። ምክንያቱም ኢየሱስ ክርስቶስ የንግስና የዘር ሐረጉን የወሰደው ከዳዊት ስለሆነ ማለት ነው። ማርያምም ሆነ ዮሴፍ ከዳዊት ዘር ናቸው። እስራኤል እንግዲህ ከዚህ በኋላ ነቢያቶች የተናገሩትን መሲህ እንደሚወለድ፣ መሲህ እንደሚመጣ፣ ሕዝቡን እንደሚቤዣቸው፣ ነፃ እንደሚያወጣቸው፣ ከኃጢአት፣ ከባርነት፣ ከጨለማ ሕዝቡን ነፃ እንደሚያወጣቸው እግዚአብሔር በተናገረው መሰረት፣ በነቢያት አፍ በተናገረው መሰረት ሕዝቡ መሲሁን በጣም ይጠብቁ ነበር። በተለይ መሲሁ የሚመጣበትን ጊዜ ሕዝቡ የሚጠባበቅበት አንዱ motive ምንድን ነው ከተባለ፣ መሲሁ ከመጣ ወይንም መሲሁ ሲመጣ ሕዝቡን ከባርነት ነፃ እንደሚያወጣቸው፣ እንደገናም ደግሞ ከሮም ቅኝ ግዛት ነፃ እንደሚያወጣቸው፣ እስራኤልን ታላቅ እንደሚያደርግና ለአብርሃም እና ለይስሐቅ ለያዕቆብ የተማለላቸውን የእስራኤልን ኃያልነት ይመልስላቸዋል ተብሎ ስለሚታሰብ፣ እስራኤላውያን ይህንን ስለሚያስቡ የመሲሁን መምጣት በጣም ይጠባበቁ ነበር። እንደውም ሚልኪያስ ምዕራፍ የሚልኪያስን ትንቢተ ሚልኪያስን ስትመለከቱ የሚያገለግሉ ካህናቶች እንኳን ተስፋ የቆረጡበት አንዱ ምክንያት ምንድን ነው? ይመጣል የተባለው መሲህ የት አለ? እስራኤል በአሕዛብ እየተገዛች፣ እስራኤል በአሕዛብ ቅኝ ግዛት ስር እየሆነች ይመጣል የተባለው መሲህ ምን የት አለ ብሎ መሲሁን ጠብቀው ከማጣታቸው የተነሳ እግዚአብሔርን ማገልገል ምን ይሰራል ብለው በጊዜው እግዚአብሔርን ማገልገል ቸል ያሉበት ጊዜ ነበር። በዚህ ጊዜ ነበረ እንደውም ሚክያስ የምትጠብቁት ጌታ በድንገት ወደ መቅደሱ ይመጣል ያላቸው። እሱ እንደ አጣቢ ሳሙና ነው። እሱ እንደ አንጥረኛ ይቀመጣል፣ የይሁዳ የአሮንን ቤት ያጠራል ብሎ የተናገረው እና ይጠብቁ ነበር። ይመጣል የሚባለው ጌታ የት አለ? እነ ሚክያስ ምዕራፍ 5 ላይ አንቺ ቤተልሔም ኤፍራታ ሆይ ከይሁዳ አላፍ ከተሞች መካከል ታናሽ ነሽ፣ ነገር ግን አመጣጡ ከጥንት ጀምሮ የሆነ መሲህ ይወለዳል ተብሎ ተነግሯል። እና ስለ መሲሁ ብዙ ነገር ተነግሯል። ስለ መሲሁ አዳኝነት፣ ስለ መሲሁ ታላቅነት፣ ስለ መሲሁ መወለድ ብቻ ሳይሆን ስለ መሲሁ መከራም ብዙ ነገር ተነግሯል። እስራኤላውያን ግን በአብላጫው ከኃጢአትና ከውድቀት ባርነት ብቻ ሳይሆን ካሉበት ከአሕዛብ ቅኝ ግዛትና እንደገናም ደግሞ ካሉበት ጭቆና ነፃ አውጥቶ ከግብፅ ወንዝ ጀምሮ እስከ ኤፍራጥስ ድረስ ርስት አድርጌ ሰጥቻቸዋለሁ ያለውን የአብርሃምን የተስፋ ቃል ኪዳን እንደሚፈጽምላቸውና እሱ ብቻ ሳይሆን በዓለም ላይ ገናና ዋና እንደሚያደርጋቸው ስለሚያስቡ በተለይ መሲሁን በጣም ይጠብቁታል። ለዚህ ነው እንግዲህ ሁላችንም እንደምንመለከተው ኢየሱስ ክርስቶስ ተወልዶ ሲያስተምር መሲሁ ይሁንን ብለው የሚናገሩት፣ ክርስቶስ ይሁንን ይላሉ አንዳንድ። እንደውም ዮሐንስ ወንጌል ምዕራፍ 1 ላይ ስትመለከቱ አንድ ቡድን፣ የፈሪሳውያን ቡድን፣ የካህናት ቡድን ወደ ዮሐንስ ተልኮ ንገረን፣ አንተ ማን ነህ? መሲሁ ነህ ወይ? እንደገና ደግሞ ነቢዩ ነህ ወይ? ኤልያስ ነህ ወይ? ብለው የመረመሩት በጉጉት ስለሚጠብቁ ነው። መሲሁን በተመለከተ ኤልሳ እነ ዘካርያስ፣ ነቢይት ሐና የተባለች ሉቃስ ወንጌል ምዕራፍ 2 ላይ የምትገኝ ሴት ምን ያክል እንደተጠባበቁ እንመለከታለን። በአጭሩ ይሄ መሲሁን መጠባበቅ በሁሉ እስራኤላውያን ውስጥ፣ በሁሉ ትንቢቱን ባነበበ በሰማ እስራኤላውያን ውስጥ ያለ ትልቅ መጠባበቅ ነው። ትልቅ የተስፋ ቃል ነው። ለእስራኤላውያን ትልቁ የተስፋ ቃል ምንድን ነው ካላችሁ መሲሁን መጠባበቅ ነው። መሲሁ እንደሚመጣ፣ እንደሚወለድ፣ መሲሁ መጥቶ ነፃ እንደሚያወጣቸው ይህን በተስፋ መጠባበቅ ነው። By the way እስካሁን ድረስ መሲሁ ይወለዳል ብለው እስራኤላውያን በተስፋ ይጠባበቃሉ ማለት ነው። አሁንም በእስራኤል ያሉ እስራኤላውያን መሲሁ ገና ይመጣል ብለው ነው የሚጠባበቁት። መጥቶ ተሰቅሎ መሞቱን አይቀበሉም፣ መነሳቱን አይቀበሉም፣ ዳግም መምጣቱን አይቀበሉም። ገና እስራኤልን የሚታደግ ኃያል የሚያደርግ መሲህ ይወለዳል ብለው ነው የሚጠብቁት ማለት ነው። ለዚህም ነው አይታችሁ ከሆነ ከጉጉታቸው የተነሳ ሐዋርያት ሥራ ምዕራፍ 1 ላይ ደቀ መዛሙርቱ ኢየሱስን ማለት እግዚአብሔር ለእስራኤል መንግስትን መቼ ነው የሚመልሰው ብለው የጠየቁት፣ መቼ ነው መንግስትን የምትመልሰው ብለው የጠየቁትና ጌታ ኢየሱስ ገስጾ እሱ አያገባችሁም፣ አብ የተወሰነ እንደሆነ ያብራራላቸውም አያገባችሁም ያላቸውም። አሁን ይሄ ጉጉት በእስራኤል ውስጥ በስፋት ስለሚመላለስ መሲሁ ከድንግል እንደሚወለድ ስለሚታመን አንዳንድ ታሪኮች እንደሚሉት ብዙ ደናግሎች በኢየሩሳሌም ይጠባበቁ ነበረ። በእኔ አልፎ ይወለድ ይሁን፣ በእኔ አልፎ ይወለድ ይሁን ብለው ይጠባበቁ ነበረ። ነገር ግን እግዚአብሔር በመረጠው ሰው ላይ ነው ሀሳቡን የሚያደርገውና ለዚህ ጉዳይ ማርያም እንደተመረጠች እንመለከታለን። ማርያም ማን ናት የሚለውን ሀሳብ እንነጋገር። ቅድም እንዳነሳሁት ከዳዊት ዘር የሆነች ሴት ናት ማርያም። ይህቺ ሴት ኑሮዋን አድርጋ የምትኖረው በናዝሬት ከተማ ነው። የናዝሬት ከተማ የምትገኘው በገሊላ አውራጃ ነው። የገሊላ አውራጃ በሰሜን አካባቢ የሚገኝ ሲሆን ሲዶናንና ጥሮስን የሚያዋስን ብዙ አንዳንዴ አህዛቦችም ያሉበት አካባቢ ነው። በተለይ ይሄ የናዝሬት ከተማ በስነ ምግባር የተበላሸና በስነ ምግባር በጣም የወደቀ አካባቢ ነው። ከዚህም የተነሳ ዮሐንስ ወንጌል ምዕራፍ 1 ላይ መሲሁን ከናዝሬት አግኝተነዋል፣ የናዝሬቱ ኢየሱስን አግኝተነዋል ብሎ ሲናገረው ከናዝሬት መልካም ይወጣል ወይ ብሎ የተናገረለት ሰው ነው ተናግሯል ናትናኤል። እና ከናዝሬት ምንም መልካም የማይገኝ ከተማ ናት። አንዳንድ ወገኖች እንደሚሉ በናዝሬት ከተማ ድንግል መገኘቷ ራሱ ይገርማል ነው የሚሉት። በጣም አካባቢው የተበላሸ ነው። በጣም የወደቀ ነው። በስነ ምግባር የተበላሸ ነው። በዛ ውስጥ ድንግል መገኘቷ በራሱ የሚያስደንቅ የእግዚአብሔር ስራ ነው ብለው ይናገራሉ። ለማንኛውም የኔ ያህል ታሪካዊ ዳራን ካየን ወደ ዋናው ሀሳብ ስንመጣ በጊዜው የኢየሱስን መምጣት የሚጠባበቁ ሰዎች እንዳሉ ሁሉ ማርያምም አንዷ ኢየሱስ ክርስቶስን የምትጠባበቅ ነው። በዚህ ጊዜ ቅድም እንዳልኳችሁ የሞራል ውድቀት አለ፣ የሃይማኖት ውድቀት አለ፣ እንደገናም ደግሞ የኢኮኖሚ ውድቀት፣ የፖለቲካም ውድቀት አለ። ምክንያቱም እስራኤል በቅኝ ግዛት ስር ናት፣ ኢኮኖሚያ የወረደ ነው። እንደገናም ደግሞ የሃይማኖት መሪዎቿ የሚያደርጉት ነገር እንደ ሕጉ መሰረት ባለመሆኑ እጅግ በጣም የወረደ ነበር እና ጊዜው already የተበላሸ ጊዜ ነው። በጣም የተበላሸ ዋጋ የሚያስከፍል ጊዜ ነበረ። እንግዲህ በዚህ ጊዜ ውስጥ እግዚአብሔር አንድ ቤተሰብን መጀመሪያ ማነቃቃት ጀመረ። የዘካርያስ እና የኤልሳቤጥን ቤተሰብ ማነቃቃት ጀመረ በመንፈስ ቅዱስ። ከዛ በኋላ እነ ሐና እነ ሲምዖን የተባሉ ሰዎች በመንፈስ ቅዱስ ተነቃቅተው መንፈስ ቅዱስን እየሰሙ የመሲሁን መምጣት ሳታይ አትሞትም ተብሎ ነበረ ሲምዖን። ሐና የተባለች ሴት መሲሁ ይመጣል እያለች ትንቢት እየተናገረች በጸሎት እየጸናች ሕዝቡን የምታጽናና ሴት ነበረች። በዚህ ጊዜ አንድ ነገር ሆነ። ይሄ 400 ዓመት ሙሉ ዝምታ አበቃ። የ400 ዓመት ዝምታ አብቅቶ እግዚአብሔር መናገር የጀመረበት ጊዜ ሆነ። ለዘካርያስ መልአኩ ዮሐንስን እንደሚወልድ ተናገረው። መልአኩ ገብርኤል ባለማመኑ ዱዳ ሆነ። ይኸው መልአክ ደግሞ ቀጥታ ወደ ማን ነው የሄደው? ወደ ማርያም ነው የሄደው። ወደ ማርያም በሄደ ጊዜ ማርያም እንደምትጸንስ እንደምትወልድ ነገራት። ማርያም በአጭሩ እኔ ድንግል ነኝ፣ ወንድ አላውቅም፣ እንዴት ይሆናል አለች። ወዲያውኑ እግዚአብሔር መልአኩ የተናገረው ነገር ምንድን ነው? የልዑል ኃይል ይጸልልሻል፣ ከአንቺ የሚወለደው የእግዚአብሔር ልጅ ይባላል አላት። በዚህ ጊዜ ማርያም አመነች። ጌታዬ ባሪያ እንደ ፈቃድ ይሁንልኝ አለች፣ ታሪኩን ስለምታውቁ። ከዛ በኋላ ማርያምን ካለችው በኋላ ትቷት ሄደ ገብርኤል። ማርያም ወዲያውኑ ያደረገችው ምንድን ነው? በተነገራት ምልክት መሰረት ለእግዚአብሔር የሚሳነው ነገር የለምና ዘመድሽ ኤልሳቤጥ ስድስተኛ ወር ይዛለች ብሎ መልአኩ በተናገራት መሰረት ኤልሳቤጥን ለመጎብኘት ስትሄድ እንመለከታለን። ኤልሳቤጥን ለመጎብኘት ስትሄድ ያገኘችው ነገር በጣም አስደናቂና የሚገርም ነገር ነው። በዚህ መልክ አልጠበቀችም። ብዙ ሰዎች ኤልሳቤጥ የአሮን ዘር ናት፣ ዳዊት ማለት ማርያም ከዳዊት ዘር ናት፣ እንዴት ዘመድ ሆኖ ብሎ ያነሳሉ። እና በዝምድና በጋብቻ በተለያየ መንገድ በዝምድና የተሳሰሩ ስለሆኑ ነው የሄደችው።
ለማንኛውም ወደዚህ ሀሳብ ወደ ዋናው ስመጣ ወደ ኤልሳቤጥ ጋር ስትሄድ ማርያም ያልጠበቀችው ነገር ሆነ። ኤልሳቤጥ ላይ መንፈስ ቅዱስ ሲወርድ ታያላችሁ እና ትንቢት ስትናገር ታያላችሁ። አካባቢ ሁሉ ነቢይ ሆኗል ማለት ነው። ከዚህ በፊት ማለት ከዚህ በኋላ ዘካርያስ ትንቢት ሲናገር ታያላችሁ። ያቺ ሐና ትንቢት ትናገራለች። እዚህ ጋም ስትመለከቱ ኤልሳቤጥ ትንቢት ተናገረች። በአንዳንድ የጌታ እናት ወደ እኔ ለምን መጣች አለች። ይሄ ለማርያም ትልቅ የሚያስደነግጥ ነገር ነው። መልአኩ እዛ የጌታ እናት እንደምትሆን ነግሯታል። እንደገናም ደግሞ እዚህ ማረጋገጫ ኤልሳቤጥ የጌታዬ እናት አለቻት። የጌታዬ እናት ለምን መጣሽ አለቻት። ደስ የሚል ነገር ነው። ይሄ ብቻ አይደለም። ኤልሳቤጥ ያለችው ጌታ የነገራት ቃል ይፈጸማልና ያመነች ብጽዕት ናት አለች። ይሄ ማረጋገጫ ነው። ለማርያም የተሰጠ ማረጋገጫ ነው። ከጌታ የተነገረ ቃል ይፈጸማልና ብጽዕት ናት አለች። በዚህ ጊዜ ነው እንግዲህ ማርያም ለመዘመር የተነሳችው። ድምጿን ከፍ አድርጋ ለመዘመር ተነሳች። ጌታን ለማምለክ ተነሳች። ክብር ለእግዚአብሔር ይሁን። ይሄ የማርያም መዝሙር እኛ መዝሙር ነው ብለን ስናጠናው ረጅም ጊዜ ጥናት የሚፈልግ መዝሙር ነው። በብዛት ማርያም በዚህ ቦታ ላይ ምስጋናዋን ስታቀርብ ከዚህ በፊት የተነገረውን ትንቢት ነው መልሳ ያንጸባረቀችው። ቀጥላ ደግሞ ያንጸባረቀችው ማንን ነው? እግዚአብሔር እሷን ማሰቡን። በጣም ይገርመኛል። እግዚአብሔር እሷን ማሰቡን፣ ማርያምን ማሰቡን፣ ማርያምን መመልከቱን እስከ ናዝሬት እዛ እስከ ተጠላ እስከ ተናቀ ሰፈር መጥቶ ማርያምን ለዚህ አገልግሎት፣ ማርያምን ለዚህ ስራ፣ ማርያምን ለዚህ ነገር መምረጡን ስታስብ እጅግ በጣም excite ሆናለች፣ ተደንቃለች። ከአእምሮዋ በላይ ተደንቃለች፣ ደግሞም ተገርማለች። ምንድን ነው ያስገረማት? ያለችበት ሁኔታ፣ በእግዚአብሔር መመረጧ፣ ልክ እንደ አብርሃም፣ ይስሐቅ፣ ያዕቆብ፣ እንደ ነቢያቱ፣ እንደነ ዳዊት፣ እንደ ሐዋርያቱ ሁሉ እግዚአብሔር እሷን መምረጡ፣ እግዚአብሔር እሷን ለዚህ ትልቅ ስራ፣ ለዚህ ለትልቅ ፍጻሜ እግዚአብሔር ማዘጋጀቱ በጣም ገርሟታል። ከዚህ የተነሳ ነው ስለ ራሷን በጣም አሳንሳ እግዚአብሔርን በጣም አተልቃ ታቀርባለች። ራሷን አሳንሳ እግዚአብሔርን ደግሞ አተልቃ ታቀርባለች። በጣም የሚገርም ነው። እግዚአብሔር የተናገረውን ቃል ለመፈጸም እውነተኛ እንደሆነ፣ ትክክለኛ እንደሆነ፣ እግዚአብሔር ያለውን ሁሉ እንደሚፈጽም፣ የተናገረው ሁሉ እንደሚያደርግ፣ እንደገናም ደግሞ የወደቁትን ምስኪኖችን፣ በሰው ዓይን ያልገቡትን ምስኪኖችን እንደሚመርጥና እንደሚጠቀም ማርያም ታብራራለች። ከዚህ ተነስታ ነው ነፍሴ ጌታን ታከብረዋለች ያለችው። እዚህ ጋር እስቲ ከተናገረችው እንመልከት። ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች፣ የባሪያይቱን ውርደት ተመልክቷልና ነው ያለችው። ነፍሴ ጌታን ታከብረዋለች፣ መንፈሴም በመድኃኒቴ በአምላኬ ሐሴት ታደርጋለች። እንግዲህ መድኃኒቴ ብላ ነው የጠራችው። በመድኃኒቴ፣ በአዳኜ፣ በሚያድነኝ ጌታ ሐሴት ታደርጋለች። ይሄ ለምንድን ነው ሐሴት የምታደርገው? የኃጢአት ዘመን ሊያበቃ ነው። የአመፃ ዘመን ሊያበቃ ነው። Already ሰይጣን ዲያብሎስ በዓለም ላይ የነገሰበት ዘመን ሊያበቃ ነው። ለእስራኤል የተነገረው ትንቢት ሊፈጸም ነው። እስራኤላውያን ከኃጢአት ባርነት ነፃ ሊወጡ ነው። ከዚህ የተነሳ ነፍሴ ጌታን ታከብረዋለች፣ በመድኃኒቴ በአዳኜ ሐሴት ታደርጋለች፣ የባሪያይቱን ውርደት ተመልክቷልና። የባሪያዎቹን አይደለም ያለችው፣ የባሪያይቱን። አሁን የአብርሃም ዘር ናት፣ የዳዊት ልጅ ናት። ስለዚህ ራሷን ማርያም ባሪያ አርጋ አገልጋይ አርጋ ስለምትቆጥር የባሪያይቱን ውርደት ተመልክቷልና። ይሄ ውርደት ተመልክቷልና ማለት ማርያም ከዚህ በፊት ተዋርዳ ነበር፣ የተዋረደች ነበረች ማለት ሳይሆን እግዚአብሔር እሷን መመልከቱን መጎብኘቱን በአድናቆት እንደገና ደግሞ የእግዚአብሔርን ክብር በማተለቅ የተናገረችው ቃል ነው እንጂ ማርያም የሆነ ተራ የሆነች ወይንም እንትን የሆነች ነውረኛ የሆነች ሴት ስለሆነች የባሪያይቱን ውርደት ያለችው እግዚአብሔርን ለማተለቅ ነው። ከዚህ ቀጥላ እንደዚህ አለች፣ እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል፣ ብርቱ የሆነው እርሱ በእኔ ታላቅ ስራ አድርጓልና አለች። ይሄ አሁን የሚገርም ነው። አሁን ማርያም ከመጣላት ድምፅ የተነሳ፣ ከተቀበለችው ራእይ የተነሳ፣ ከተባለላት ነገር የተነሳ ትውልድ ሁሉ አለች። አሁን የሚቀጥለው generation እንደ ተራ አያየኝም። ትውልድ ሁሉ የሚቀጥለው ትውልድ እኔን እንደ ተራ አይቆጥረኝም፣ ተራ አድርጎ አይመለከተኝም። ለምን? ከመመረጤ የተነሳ፣ እግዚአብሔር ስለመረጠኝ፣ ከእግዚአብሔር ምርጫ የተነሳ ተራ አድርጎ አይመለከተኝም። እንደውም ትውልድ ሁሉ ብፅዕት ናት፣ የተመሰገነች ናት ይለኛል። አሁን እዚህ ጋር ተመልከቱ። የተመሰገነች ናት ትውልድ ያለው ለምንድን ነው ከተባለ ከዚህ በፊት ለምን ሰው ሁሉ ብፅዕት ይለኛል አላለችም? ትውልድ ሁሉ ብፅዕት ይለኛል ከዚህ በፊት ከመመረጧ በፊት ለምን አላለችም? ምክንያቱም አልተመረጠችም። አሁን ግን በእግዚአብሔር ግልጽ በሆነ መልእክት ስለተመረጠች፣ ትውልድ ሁሉ የጌታ እናት ስለምትሆን፣ ጌታን ስለምትወልድ፣ ቀጥላ የዓለምን መድኃኒትና አዳኝ የሆነውን ጌታ በእሷ አልፎ ስለሚመጣ ትውልድ ሁሉ ብፅዕት ይለኛል አለች። ያመሰግነኛል ካለች በኋላ የተናገረችው ቃል በጣም የሚያስደስት ነው። ብርቱ የሆነው እርሱ በእኔ ታላቅ ስራ አድርጓልና አለች። ይሄ የሚገርም ነው። ብርቱ የሆነው እርሱ ያለችው እግዚአብሔርን ነው። ብርቱ የሆነው እግዚአብሔር በእኔ አለች ታላቅ ስራ አድርጓል አለች። እንግዲህ ማርያምን ተመልከቱ። እስካሁን ድረስ ክብርን የምትሰጠው፣ እውቅናን የምትሰጠው፣ ታላቅነትን የምትሰጠው ለማን ነው ከተባለ ይህንን ምርጫ ለመረጣትና ይሄ ስራ በእሷ እንዲደረግ ለመረጣት እግዚአብሔር ነው። ስለዚህ እግዚአብሔርን ምን ትለዋለች? ብርቱ። ለምንድን ነው እግዚአብሔር ብርቱ የሆነው? ቃል ኪዳኑን ጠብቆ ቆይቷል። ለምንድን ነው እግዚአብሔር ብርቱ የሆነው? ምስኪኖችን መርጦ ትልቅ ነገር ስለሚሰራ እግዚአብሔር ብርቱ ነው። ስለዚህ ማርያም ይህንን ታውቃለች። በአባቶቿ በደካሞቹ እግዚአብሔር እንደሰራ ታውቃለች። አሁንም በእሷ በደካማ ብርቱ የሆነ ስራ ዓለምን የሚያድን ክርስቶስን ሊገልጽ ስለሆነ ብርቱ የሆነው እሱ አለች፣ ብርቱ የሆነው እግዚአብሔር አለች፣ በእኔ ታላቅ ስራ አድርጓል አለች። ወገኖቼ እዚህ ጋር ደስ የሚለው ማርያም የራሷን ድካምና የእግዚአብሔርን ብርታት ነው የምታወራው እንጂ ስለ ራሷ ትልቅነት አላወራችም። ከጥሪና ከምርጫ የተነሳ ትውልድ ደግሞ ነገ እንደሚያመሰግናት፣ ብፁዕ ብፁዕ ነሽ፣ የተባረክሽ ነሽ እንደሚላት ነው የተናገረችው እንጂ እሷ ነገ እንደምትመለክ፣ እንደሚሰገድላት ክብር፣ እንደገና ደግሞ ሰዎች ጌታን ተክተው፣ እግዚአብሔር አብን ተክተው፣ መንፈስ ቅዱስን ወይንም ሥላሴን ተክተው ዝቅ ብለው እንደሚሰግዱላት፣ እንደሚያመልኳት፣ በስሟ ዝክር ወዘተ እንደሚያወጡ አላወራችም። እሷ እኔ የባሪያይቱን ውርደት ተመልክቷል፣ ብርቱ የሆነው እሱ በእኔ ታላቅ ስራ ነው ይሰራል ነው ያለችው። እና እዚህ ጋር በጣም ልብ በሉ። ማርያም እየተከላከለች ነው። ይህንን ያደረገው እግዚአብሔር አብ ነው እያለች ነው፣ እየመሰከረች ነው ያለችው። ከዚህ በኋላ ምን አለች? ስሙም ቅዱስ ነው፣ ምሕረቱም ለሚፈሩት እስከ ትውልድ ትውልድ ይኖራል አለች። አሁን እንደዚህ አለች ማርያም፣ ስሙ ቅዱስ ነው አለች። በጣም የሚገርም ነው። ስሙ የእግዚአብሔር ስም ቅዱስ ነው አለች። ይሄ የብሉይ ኪዳን ሀሳቦች ናቸው በብዛት ማርያም የምትናገረው። አንዱና ትልቁ ስም የእግዚአብሔር ስም ቅዱስ ነው። ሊቀ ካህኑ ራሱ ቅድስና ለእግዚአብሔር የሚል ማህተም ነው ግንባሩ ላይ አድርጎ መሄደው። ስለዚህ አንዱ የእግዚአብሔር ስም ቅዱስ ስለሆነ ይህንን ያደረገው ማን ነው ካላችሁ፣ ስሙ ማን ነው ካላችሁ፣ ስሙ ቅዱስ የሆነው እግዚአብሔር ነው አለች። ይሄ በብሉይ ኪዳን የሚጠራበት ዋናና ለየት ያለ የእግዚአብሔር ስም ነው። ይሄ ስሙም ቅዱስ ነው አለች። ስሙም ምንድን ነው አለች? ቅዱስ ነው፣ ቅዱስ ነው አለች። ምሕረቱም ለሚፈሩት እስከ ትውልድና ትውልድ ይኖራል አለች። አሁን ማርያም ምንድን ነው እያለች ያለችው? ይሄም በብሉይ ኪዳን ተጽፏል። ለሙሴ ከተሰጠው በኋላ እግዚአብሔር ምንድን ነው ያለው? መልአኩ ሲያውጅ በሲና ተራራ ምሕረቱ ለሚፈሩት እስከ 1000 ትውልድ ድረስ ነው ነው ያለው።
አሁንም እዚህ ጋር ማርያም ያንኑ ደገመችና ምን አለች? ምሕረቱ ከትውልድ እስከ ትውልድ ነው አለች። ይሄ ማለት ምሕረት ካለ የወደቁ ኃጢአተኞች የወደቁ ሰዎች አሉ ማለት ነው። ብንወድቅም ጣዖት ብናመልክም ተራ ብንሆንም የእግዚአብሔር ምሕረት ተሸክሞ ይህንን ድንቅ ነገር አድርጎልናል፣ አሳይቶናል። ይሄ ምሕረት ደግሞ እኛ ጋር የሚያበቃ ሳይሆን እስከ ትውልድ ድረስ የሚቀጥል ነው። ይሄ ደግሞ የእግዚአብሔርን በምሕረቱ ባለጠጋ መሆኑን ያመለክታል። ክብር ለእግዚአብሔር ይሁን። ቀጥላ ደግሞ ያለችው ምንድን ነው? በክንዱ ኃይል አድርጓል፣ ትዕቢተኞችን በልባቸው ሐሳብ በትኗቸዋል፣ ገዢዎችን ከዙፋናቸው አዋርዷል አለች። አሁን እዚህ ጋር አንድ ነገር ተመልከቱ። ገዢዎችን እና ትዕቢተኞችን ይላል። ትዕቢተኞችን በልባቸው ሐሳብ አዋርዷል አለች። ገዢዎችን ደግሞ ከዙፋናቸው አውርዷል አለች። ይሄ ማለት ምን ማለት ነው? ማርያም እየዘመረች ያለችው እግዚአብሔር ብቻ የበላይ እንደሆነ፣ እግዚአብሔር ብቻ ገዢ እንደሆነ፣ እግዚአብሔር ብቻ ፍጥረትን እንደፈጠረ የፍጥረት አስተዳዳሪ እንደሆነ፣ እግዚአብሔር የፈለገውን እንደሚያደርግ፣ Almighty እንደሆነ፣ ሁሉን እንደሚችል፣ ሁሉን እንደሚሰራ፣ አታድርግ አትስራ እንደማይባል። ይሄ በጣም የሚገርም መዝሙር ነው። እግዚአብሔር ሁሉን እንደሚያደርግ፣ ትዕቢተኞችን በልባቸው ሐሳብ እግዚአብሔርን ስላላከበሩት፣ ለእግዚአብሔር ክብር ስላልሰጡ፣ ቅድሚያ ስላልሰጡ፣ እግዚአብሔርን ስላልሾሙ፣ ራሳቸውን ከፍ ከፍ አድርገው እኛንን በምድር ላይ ኃያል፣ በምድር ላይ ጀግና እኛንን ብለው ከዲያብሎስ የተቀበሉትን ትምህርት ስላንጸባረቁ፣ አሮጌ ማንነታቸውን ስላንጸባረቁ እናንተ ኃያል አይደላችሁም ብሎ እግዚአብሔር ምን አድርጓቸዋል? በትኗቸዋል። በልባቸው ከዚህ ሀሳብ የተነሳ በትኗቸዋል። ፍርስርሳቸውን አውጥቷል። ይሄ የእግዚአብሔርን ኃይል ያሳያል። ፍርስርሳቸውን አውጥተዋል። አቅም አሳጥቶ ሰባብሮ ጥሏቸዋል። እሱ ብቻ ያለና የሚኖር መሆኑን፣ እሱ ብቻ ኃያል መሆኑን፣ ኃይል እንዳለው አሳይቷቸዋል። ገዢዎችን ደግሞ ከዙፋናቸው አውርዷቸዋል። አዋርዶ አውርዷቸዋል። ገዢዎችን፣ ነገስታትን። ይሄ ማለት ምንድን ነው? እግዚአብሔር ነገስታትን የሚሾምና የሚያስቀምጥ ነው። ከፈለገ ይሾማል፣ ከፈለገ ያወርዳቸዋል። ስለዚህ ከዙፋናቸው አውርዷል። ይሄ ማለት ምንድን ነው? አልታዘዝም ለአንተ ያሉ ነገስታት፣ ለምሳሌ ናቡከደነጾርን እያስታወሰች ሊሆን ይችላል ማርያም ሳራ ብሎቶታላ። የተለያዩ ነገስታቶችን እያስታወሰች ሊሆን ይችላል ማርያም። ለምን ካላችሁ እግዚአብሔር ያዋረዳቸውን ነገስታቶች እያስታወሰች ወይንም እግዚአብሔር የነገስታት ንጉስ የጌታዎች ጌታ መሆኑን እያስታወሰች እውቅና ለእግዚአብሔር ስትሰጥ ምን አለች? ነገስታትን ከዙፋናቸው ምን አድርጓል? አዋርዷቸዋል አለች። ትዕቢተኞችን በልባቸው ሀሳብ በትኗል፣ ነገስታቶችን አዋርዷቸዋል። ቀጥላ ደግሞ ተቃራኒ የሆነ ነገር ትናገራለች። ምንድን ነው የምትለው? ትሑታንን ከፍ ከፍ አድርጓል፣ የተራቡትን በበጎ ነገር አጥግቧል ይላል። በጣም ደስ ይላል። አሁን ማርያም ከላይ ያነሳችውን ተቃራኒ ነው የምትናገረው። ትሑታንን ከፍ ከፍ አድርጓል፣ ትሑታን የተራቡትን ደግሞ በመልካም ነገር አጥግቧል። ትሑታን የሚባሉ እነማን ናቸው? ልክ እንደ ማርያም በእግዚአብሔር መመረጣቸውን አውቀው እውቅናን ለእግዚአብሔር የሚሰጡ፣ ዝቅ የሚሉ፣ ክብሩን ለእግዚአብሔር ሰጥተው ራሳቸውን ባዶ የማንጠቅም ባሪያዎች ነን የሚሉትን እነዛን ትሑታንን ከፍ ከፍ አድርጓል። አቅም እያላቸው፣ ጉልበት እያላቸው፣ ጉልበቱ ያንተ ነው፣ አቅም ያንተ ነው፣ እኛ ባንተ ነው ከፍ የምንለው የሚሉትን እነዚህን ነው ትሑታን የሚላቸው። ትህትና ማለት አንገት ደፍቶ ዝቅ ብሎ መሄድ ሳይሆን አቅም እያለህ፣ ጉልበት እያለህ፣ ብርታት እያለህ ያንን ጉልበት አስቀምጠህ ጉልበተኛነቱን አቅሙን ለእግዚአብሔር መስጠትና ዝቅ ብሎ መታዘዝ ነው። እነዚህ ዝቅ ብሎ የሚታዘዙ ትሑታንን ልክ እንደ ማርያም አይነቶቹን ምን አደረገ አለች? ከፍ ከፍ አድርጓል አለች። የተራቡትን ደግሞ በበጎ ነገር አጥግቧል። እዚህ የተራቡት የሚለው ቃል እንጀራ ብቻ አይደለም። የተራቡት የሚለው ክብሩን የእግዚአብሔርን ክብር የሚራቡትን፣ ይሄ ማርያም ቅድም እንዳልኳችሁ የእግዚአብሔርን ክብር እየጠበቀች ያለች ስለሆነ፣ እግዚአብሔርን እየተጠባበቀች ያለች ስለሆነ፣ እሱን የሚጠባበቁትን፣ ጽድቁን የሚራቡትን፣ የእሱን መገለጥ የሚራቡትን፣ የእሱን ፍቃድ የሚራቡትን፣ የእሱን ሀሳብ የሚራቡትን በበጎ ነገር አጥግቧል አለች። ክብር ለእግዚአብሔር ይሁን። የሚራቡትን የሚጠሙትን በበጎ ነገር ምን አድርጓቸዋል? አጥግቧቸዋል አለች።
እንግዲህ ተመልከቱ፣ ማርያም እስካሁን ድረስ የምትናገረው comparative word ነው። ሁለት የሚያወዳድር የሚያነጻጽር ቃል ነው። የእግዚአብሔርን ትልቅነትና የሰዎችን ትንሽነት፣ የእግዚአብሔርን ትልቅነትና የእሷን ምርጫ የተመረጠችበትን መንገድ እያሰበች እየተደነቀች ነው እየዘመረች ያለችው። እንዳትረሱ፣ ነፍሴ ጌታን ታከብረዋለች ያለችው በዚህ የተነሳ ነው። አሁንም እንደዚህ ትላለች፣ ባለጠጎች ባዷቸውን ሰዷቸዋል። ባለጠጎችን አሁንም ቅድም ገዢዎችን ከዙፋናቸው አውርዷቸዋል አለች። አሁን ደግሞ ባለጠጎችን ባዶ እጃቸውን ሰዷቸዋል አለች። አለን የሚሉትን፣ ከኛ ውጪ ሌላ የለም፣ እኛ ሁሉ ያለንን የሚሉትን በስጋ፣ እንደገና ደግሞ በውስጣቸው ከፍ ከፍ ብለናል፣ እኛን የሚያክል የለም የሚሉትን ኃያሉ እግዚአብሔር ምን አደረጋቸው? ባዶ እጃቸውን ሰደዳቸው። ለምሳሌ ፈርዖንን ተመልከቱ። እግዚአብሔር ማን ነው? እስራኤልስ ማን ነው? አልለቅም ብሎ ነበር። እግዚአብሔር ምንድን ነው ያደረገው? በኤርትራ ባህር አምጥቶ አሰጠመው። ከዛ በኋላ ባዶ አደረገ። ግብፅን መታ ማለት ነው። ባዶ አደረጋቸው። በታሪክ ውስጥ በብሉይ ኪዳንም ታሪክ ውስጥ ስትመለከቱ እግዚአብሔር ማን ነው ብሎ የተነሱ ነገስታቶች ነበሩ። ለምሳሌ ሰናክሬም እግዚአብሔር ያድናቸዋል ብሎ ሕዝቅያስ አያታላችሁ፣ ዝም ብሎ አያታላችሁ ብሎ ተናግሮ ነበር። መጨረሻ ላይ መልአክ መጣ፣ 185,000 ሰራዊቱን ገደለበት። ባዶ እጁን ተነስቶ ነው እየሮጠ የሄደው። ስለዚህ እቺ ማርያም ታሪኩን ታውቃለች። የእግዚአብሔርን ኃያልነት ስለምታውቅ ነገስታቶችን ከኛ ሌላ ውጭ የለም ያሉትን ባዶ እጃቸውን የሰደደ አምላክ፣ የሚገርም አምላክ ባዶ እጃቸውን ሰደዋል። ትልቅ አምላክ ነው። እሱን የሚያክል አምላክ የለም። እሱም የስሙ የእስራኤል አምላክ ነው። የእስራኤል ቅዱስ ነው። ባሪያዎቹን የተናገረውን የሚያስብ አምላክ ነው። እሱን የሚያህል የለም። በሰማይና በምድር መካከል የፈለገውን ያደርጋል። አታድርግ የሚለው ማን ነው? ይሄ ማርያም በጣም በተመረጡ፣ በተቀደሱ፣ በጣም በሚገርሙ ሀሳቦችና ቃላቶች እግዚአብሔርን ከፍ አድርጋ ሰዎች ሁሉ ዓይናቸውን ይህንን ትልቅ ነገር ወደሰራው እግዚአብሔር እንዲያነሱ ስታደርግ ትመለከታላችሁ። ቀጥሎ ያለችው ደግሞ ወሳኝ ቃል ነው። ለአባቶቻችን እንደተናገረ ለአብርሃምና ለዘሩ ለዘላለም ምሕረትን የዘላለም ምሕረት ትዝ እያለው ለእስራኤል እስራኤልን ብላቴናውን ረድቷል አለች። አሁን ከታች ወደ ላይ ላውራ። እስራኤል ሁልጊዜ ብላቴና ነው የሚባለው እግዚአብሔር ልጄ ብሎ ስለሚጠራው ነው። ልጄ፣ የበኩር ልጄ ብሎ ይጠራዋል እስራኤልን። ከዚህ የተነሳ sorry እስራኤልን ብላቴና ብለው ይጠሩታል ነቢያቶችም። እንደገናም ደግሞ እግዚአብሔር ራሱ እንደ ብላቴና ነው የሚጠራው። ይሄ ብላቴና የሚለው ምንድን ነው? በጣም በአባትና በልጅ መካከል ያለው ብላቴና ተብሎ የሚጠራው ገና ብላቴና ታውቃላችሁ፣ ክፉና ደግ ያለየ፣ እንደገና አቅም የሌለው፣ ያልጠነከረ ወዘተ ነው። ስለዚህ ማርያም እያለች ያለው ይህንን ብላቴና የሆነውን እስራኤልን ምሕረቱ ትዝ እያለው አለች። ለአብርሃም፣ ለይስሐቅ፣ ለያዕቆብ የማለው ምሕረት ትዝ እያለው ለአባቶቻችን እንደተናገረው ለአብርሃምና ለዘሩ ለዘላለም ምሕረት ትዝ እያለው ለአባቶቻችን። ይሄ ግልጽ መልእክት ነው። ዘፍጥረት 12፣ 13፣ 14 እስከ ዘፍጥረት 28 ድረስ ስትመለከቱ እግዚአብሔር ደጋግሞ ተናግሯል ስለ ዘሩ። እንደገና ደግሞ ይቺን ምድር እሰጥሃለሁ፣ ዘርህን አበዛለሁ፣ ዘርህን ከፍ አረጋለሁ፣ ዘርህ በአንተ ዘር አሕዛብ ይባረካሉ ብሎ ደጋግሞ እግዚአብሔር የተስፋ ቃል ሰጥቶታል። ትዝ እያለው ምክንያቱም ያ ለአባቶች የተነገረው ቃል ትዝ እያለው ያለችው ለምንድን ነው? እስራኤል ከዚህ በኋላ ከአባቶቻቸው በኋላ በ up and down ጣዖትን ያመልኩ ነበር፣ ኃጢአትን ይሰሩ ነበር፣ እግዚአብሔርን ያስቀይሙ ነበር። ግን እግዚአብሔር ስለማለው መሐላ፣ ስለ አባቶቹ ስለተናገረው ኪዳን፣ ስለዛ ብሎ እስራኤልን ታግሶ ወደ ባቢሎን ተማርኮ ቢሄዱ እንኳን ቅሬታን አስቀርቶ አስቀጥሏቸዋል። ይህንን ማርያም ስለምታውቅ ስታብራራ ያ ምሕረት ትዝ እያለው፣ እግዚአብሔር የተመሰገነ ይሁን። ያ ምሕረት ትዝ እያለው፣ ያ ቸርነት ትዝ እያለው፣ ያ ኪዳን ትዝ እያለው እስራኤልን ብላቴናውን ምን አድርጓል አለች? ረድቷል አለች። አቅም የሌለውን አሁንም እንኳን በአሕዛብ ቅኝ ግዛት ሆኖ ባሪያ ሆኖ አሁን እንኳን ያለው እስራኤልን ረድቷል አለች። እንግዲህ የማርያምን መዝሙር ስንመለከት የሚደንቅ ነው፣ የሚገርም ነው። ሶስት ነገሮችን አንስተን እናበቃለን። ማርያም ነፍሴ ጌታን ታከብረዋለች ያለችው በመጀመሪያ ከሷ አንጻር ደካማ ናት። በናዝሬት ከተማ የምትገኝ ናት። በጣም የተናቀች ከተማ ውስጥ የምትገኝ ናት። እዛ ድረስ መጥቶ እሷን መምረጡ ነፍሴ ጌታን ታከብረዋለች አለች። ሁለተኛው ደግሞ ስለ ምርጫው ማርያም የምትዘምረው ምርጫው፣ የእግዚአብሔር ምርጫ እስካሁን ድረስ እስራኤልን ስለመረጠው እንጂ ከእስራኤል ማንነት የተነሳ ሳይሆን እስራኤልን ስለመረጠው እስካሁን ድረስ በዚህ ነገር ሁሉ መታገሱ ማርያምን እግዚአብሔር እንድታመሰግን አድርጓታል። ክብር ለእግዚአብሔር ይሁን። የአባቶቹን ምሕረት እያሰበ በሶስተኛ ደረጃ ደግሞ እግዚአብሔር ትዕቢተኞችን እንዳዋረደ፣ ኃያላናችን መምታቱ፣ ከጥቅም ውጪ ማድረጉ፣ ያን ሁሉ ዘመን አሳልፎ ኃያል እኛ ነን የሚሉትን ሰይጣንን ጭምር አዋርዶ ይህንን ብላቴና ኢየሱስ ክርስቶስን ማምጣቱ በእሷ በኩል መሆኑ ደግሞ ማርያምን አስደንቋት ነው ነፍሴ ጌታን ታከብረዋለች ያለችው። ወገኖቼ፣ ማርያም ይህን ያክል እውቅና ለጌታ ኢየሱስ ከሰጠች፣ ለእግዚአብሔር አብ ከሰጠች፣ እኛ ደግሞ ዛሬም በአዲስ ኪዳን የምንገኝ በክርስቶስ ኢየሱስ በሆነ ምርጫ ብቻ የተመረጥን እኛ እግዚአብሔርን ልናከብረውና ክብሩን ልንሰጠው ይገባል። ማርያምስ የዳዊት ዘር የአብርሃም ዘር ናት። እኛ የአብርሃም ዘር አይደለንም፣ የዳዊትም ዘር አይደለንም፣ አሕዛብ ነን። ከኪዳኑ ከአባቶች ከብዙ ነገር ውጭ ነበር። ውጭ የነበርነውን በምሕረቱ ጎትቶ አምጥቶ እኛን በማዳኑ፣ ማዳኑ ብቻ አይደለም፣ ለአገልግሎት በመምረጡ፣ ልክ በማርያም ኢየሱስ እንዲመጣ እንዳደረገ ሁሉ በእኛ ኢየሱስ እንዲሰበክ ማድረጉ፣ ይህንን ጸጋና ጥሪ ማግኘታችን፣ መንፈስ ቅዱስ ተሞልተን መንፈስ ቅዱስ በሚሰጠን ጸጋ ማገልገላችን ነፍሳችን ጌታ ልታከብር ይገባል፣ ልታደንቀው ይገባል፣ ልታከብረው ይገባል። እኛ ልንመረጥ ማንን? ማርያምስ እሺ፣ እኛ አሕዛብ የሆንን ልንመረጥ ማንን? ልንጠራ ማንን? ለዚህ ክብር ልንሾም ማንን? ክብር ለእግዚአብሔር ይሁን። ልናከብር ይገባል ወገኖቼ። እግዚአብሔር ደግሞ ትዕቢተኞችን እንደሚበትን እንደሚያዋርድ እንመን። በዚህ ዘመን ብዙ ትዕቢተኞች አሉ። በገንዘባቸው፣ በሀብታቸው፣ በብዙ ነገራቸው ከፍ ያሉ ትዕቢተኞች አሉ። እነሱን እግዚአብሔር እንደሚያዋርድ፣ ሀብት ብራችን ነው፣ ወርቃችን ነው፣ ጉልበታችን ነው፣ ከኛ ውጭ ማንም የለም የሚሉ ትዕቢተኞችን እግዚአብሔር እንደሚያዋርዳቸው እንመን፣ እንወቅ። አሁንም ቢሆን ማርያም እንደዘመረችው ከእግዚአብሔር ውጭ ኃያል በዚህ ፕላኔት ላይ የለም። ከእግዚአብሔር ውጭ ኃያል በዚህ ፍጥረት ላይ የለም። ከእግዚአብሔር ውጭ እኔ ኃያል ነኝ የሚሉ፣ በመናፍስት የሚሄዱ፣ በራሳቸው እውቀትና ምናምን የሚመኩ ሰዎች ከንቶች ናቸው። እጅግ በጣም ከንቶች፣ የወደቁ እንደሆኑ፣ በእግዚአብሔር እጅ ላይ እንዳሉ፣ እግዚአብሔር ብቻ ኃያል እንደሆነ እንመን። ወገኖቼ፣ ስለ ማርያም፣ ስለ አገልጋይቱ ማርያም ስንመለከት እስከ መጨረሻው ድረስ ኢየሱስን ከወለደች በኋላ ሄሮድስ በተነሳ ጊዜ ያንን ምድረ የሲናን ምድረ በዳ ኢየሱስን ይዛ ተሰዳለች። ከግብፅ በእግር ተመልሳለች። ኢየሱስ ክርስቶስ በምድር ላይ በሚደርስበት ስቃይ ሁሉ ማርያም ተካፋይ ነበረች። እስከ መስቀሉ ድረስ ተካፋይ ሆነች። እስከ መጨረሻው ድረስ ይህንን ራእይ መከራ ተቀብላ መጨረሻ ላይ ከባለ 50 መንፈስ ቅዱስ ተሞልታ ነው የሞተችው። እና ብዙዎች አርጋለች ይላሉ። እና እኔ የቱ ጋር እንዳረገች ሐዋርያቱ ብታርግ ኖሮ ይጽፉልን ነበር። እና ይሄ በጣም የሚያሳዝነው ምንድን ነው?
ብታርግ ኖሮ ሐዋርያቱ እነ ሉቃስ ይጽፉ ነበር። ምክንያቱም አንዱ ሉቃስ interview ማርያምን interview አድርጎ ጽፏል እና ብታርግ ኖሮ ማርያም አረገች ብሎ ይጽፍ ነበር። ይህ አያችሁ፣ ኢየሱስ እንዲሸፈን ወይንም እሷ የዘመረችለት ብርቱ የሆነው እርሱ በእኔ ታላቅ ስራ አድርጓል ያለችው እግዚአብሔር ጌታ እንዲሸፈን ጠላት የሚያዘጋጀው ነገር ነው። አይታችሁ ከሆነ ከመቼውም ይልቅ በዓለም ላይ ኢየሱስ ክርስቶስን ከሚያመልኩና በኢየሱስ ክርስቶስ ስም ከሚጠሩ ይልቅ በማርያም የሚጠሩ፣ ማርያምን የሚያመልኩ ፊት ለፊት አንድ እንደውም ቴሌቪዥን ጣቢያ ላይ ለማርያም አምልኮት ይገባል ብሎ ተለጥፎ አይቻለሁ። አምልኮትን አልጠየቀችም፣ አልፈለገች። ተጠንቀቁ፣ ነገ እሷ ፈራጅ ሆና ትነሳባችኋለች። ከዚህ መዝሙር የተነሳ ከተምራችሁ ካልተመለሳችሁ ነገ እራሷ ፈራጅ ሆና ትነሳለች። ተጠንቀቁ፣ ተጠንቀቁ። የባሪያይቱን ውርደት ተመልክቷልና ትውልድ ሁሉ ከዚህ ጥሪና ሸክም የተነሳ ያመሰግኑኛል ነው ያለችው እንጂ ያመልኩኛል አላለችም። ነገ ራሷ ፈራጅ ሆና ትነሳባቸዋለች። ራሷ ጠያቂ ሆና ትነሳባቸዋለች። አንዳንድ ሰዎችን በሚያሳዝን መልኩ ያልተጻፈውን ዝናና ስም ክብር ለማግኘት ሲዘባርቁ በቴሌቪዥን መስኮት አያለው እና እርግጥ ዝና ይሸውዳል፣ ስም ለማግኘት ይሸውዳል። ግን please ያልተጻፈውን አታንብቡ፣ ያልተነገረውን አትበሉ። ማርያም እግዚአብሔር ይባርካት፣ የእግዚአብሔርን mission ፈጽማ ሄዳለች። አንቺም አንተም እኔም እግዚአብሔር mission ሰጥቶናል። ያንን mission ፈጽመን ነገ በዕጣ ክፍላችን እንቆማለን። በመጨረሻ የሚለው ነፍሴ ጌታን ታከብረዋለች። ደካማ አሕዛብ የሆንኩትን እኔን መርጦ ለአገልግሎቱ ስለለየኝ፣ ለአገልግሎቱ ስላበቃኝ ነፍሴ ጌታን ታከብረዋለች። በመድኃኒቴ አምላክ ሐሴት ታደርጋለች። ነፍሴ ጌታን ታከብረዋለች፣ ታከብረዋለች፣ በመድኃኒቴ እፎይ ስላለች፣ እፎይ ብላለች። ነፍሴ ጌታን ታከብረዋለች፣ ታከብረዋለች፣ በመድኃኒቴ እፎይ ስላለች፣ እፎይ ስላለች። ተባረኩ። ይሄ እንግዲህ ቻናል በዩቲዩብም ስለሚተላለፍ በዩቲዩብ ገብታችሁ ብዙ ትምህርቶችን ተከታተሉ። እግዚአብሔር ከእናንተ ጋር ይሁን። Share፣ subscribe እንዳትረሱ። ቻው።